ዛሬ በአዲስ አበባ ውስጥ ለአትራፊዎች እንዲሁም ለተጠቃሚዎች የሚሆኑ ወሳኝ ወሳኝ የቤት መረጃዎች ይዤላችሁ መጥቻለሁ። ዋጋቸው እጅግ በጣም ተመጣጣኝ ነው። በ11 ሚሊዮን ብር በላፍቶ ቤት እንዲሁም በወሰንና በአያት አካባቢ ዘመናዊ ዘመናዊ ሁለት የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ሶስቱም ቆንጆ መረጃዎች ናቸው። ለወዳጅ ዘመዶቻችሁ share አድርጉ። እያንዳንዱ ሙሉ መረጃም እንደሚከተለው ነግራችኋለሁ። አብራችሁን ቆዩ። ጤና ይስጥልን። ዛሬ በቀዳሚነት ያመጣንላችሁ የቤት መረጃ እንግዲህ 250 ካሬ ሜትር ዘመናዊ ቤት የምትፈልጉ በአዲስ አበባ ውስጥ ወሰን አካባቢ ከዋና አስፋልት ግልባጭ ላይ የሚገኝ ቆንጆ ሰፈር ላይ ያለ ቤት ነው። እንግዲህ ይህን ቤት በ250 ካሬ ሜትር ላይ ቆንጆ ቆንጆ መኝታ ክፍሎችን እንዲሁም ሰፊ ሳሎን እና በቂ የመኪና ማቆሚያን ይዞ የተገነባ እንዲሁም ሰርቪሶች ያሉት ቤት ነው። ይህ ቤት እንግዲህ እስካሁን አልተኖረበትም። ነገር ግን ለመግባት ታስቦ እቃዎች ገብተውበት ይገኛሉ። ቆንጆ ንጹህ ቤት፣ አቀማመጡ ደግሞ የጠዋት ፀሐይ ፊቱ ወደ ምስራቅ የዞረ ማለት ነው። እንዲሁም ነባር ፋይልና ዲጂታል ካርታ ሲሆን እንግዲህ ከአሁን በፊት ከነበረበት የመሸጫ ዋጋ ዛሬ ቆንጆ የዋጋ ማስተካከያ ተደርጎልን ለእናንተ ይዘንላችሁ ቀርበናል። ይህ የምታዩት እንግዲህ ሳሎኑ ነው። በጣም ቆንጆ ተደርጎ የተሰራ ጥሩ የመብራት system ኦችንም ይዞ የሚገኝ አሪፍ የ finishing እቃዎችንም ተጠቅሟል። ደስ የሚል decor ነው የሚታየው። ታዲያ እዚሁ ከሳሎን ፊት ለፊት ደግሞ እንደ dining room open kitchen ያለው ተደርጎ ነው የተዘጋጀው። የቤቱ ከፍታ እጅግ በጣም ቆንጆ፣ የተሰራባቸው የ finishing እቃዎች በጣም የምትወዱት ምርጥ finishing ነው እንግዲህ ተጠቅሞ ያገኘ ነው። ይህ ፊት ለፊት የምታዩት እንግዲህ open kitchen ነው። ታዲያ እዚሁ ላይ ደግሞ ዋና ቤቱ ላይ ማለት ነው ሶስት የተለያዩ ቆንጆ ቆንጆ መኝታ ቤቶች በጣም ሰፊ ሰፊ ተደርጎ የተዘጋጁ አሉ። እዚህ ላይ የምታዩት ደግሞ ለሳሎኑ መታጠቢያ ክፍል ሲሆን ቆንጆ የሚባሉ ዲዛይኖች ነው እንግዲህ እዚህ ላይም ተጠቅሞ ያየ ነው። ከዛ በመቀጠል እዚህ በቀኝ በኩል ተዘግቶ የምታዩት የልጆች ቁም ሳጥን ያለው ቆንጆ ተደርጎ የተሰራ መኝታ ቤት ነው። እንግዲህ እቃዎች ስላሉ እሱን ልናሳያችሁ አልቻልንም። ከዛ በመቀጠል ይህ የምታዩት ደግሞ የቤቱ master bedroom ሲሆን ቆንጆ ተደርጎ ይህም ተሰርቷል። ፊት ለፊት የምታዩት ቁም ሳጥን ነው። እንግዲህ በጣም አሪፍ አቀማመጥን፣ ምርጥ ከፍታ እንዲሁም የተጠቀማቸው ሴራሚክ የቁም ሳጥን ስራዎች እያንዳንዱ በሮች ሁሉ ምርጥ ናቸው። ከዛ መቀጠል የምታዩት ደግሞ የትልቁ መኝታ ቤት መታጠቢያ ክፍል ሲሆን shower box ተገጥሟል። እንግዲህ እናንተ አንዳንድ ነገሮች ማስተካከል ታደርጉ ትችላላችሁ። ነገር ግን 100% ምንም አይነት ወጪን እንዳይጠይቅ ተደርጎም የተገነባ ቤት ነው። ሶስተኛው መኝታ ቤት ይህን ይመስላል። ይህም ሶስተኛው መኝታ ቤት እንግዲህ የራሱ የሆነ የውስጥ ሻወር ቤት ያለው ዳር ላይ የሚገኝ የተፈጥሮ ብርሃን እንዲሁም አየር እንዲያገኝ ታስቦ የተሰራበት ሁኔታ እጅግ በጣም ግሩም ነው። ታዲያ የቤቱ ዲዛይን እንግዲህ በርካታ ቪላ ቤቶች አሉ። አንዳንዶች እንግዲህ ጭልም ይላሉ። እንዲሁም የ partition ሁኔታቸው በጣም ያወዛግባል። ነገር ግን እዚህ ላይ ያየ ነው ምርጥ አቀማመጡን ይዞ የተሰራ ዘመናዊ ቤት ነው። በዚህ በኩል ደግሞ እንደወጣን የምናገኘው ወደ ሰርቪስ ቦታ ነው። ሰርቪስ ቦታ ላይ ስንሄድ እንግዲህ እዚህ ፊት ለፊት የምታዩት የመጀመሪያው ለሰርቪሶቹ ሻወር ቤት ሲሆን እዚህ ላይ እንግዲህ የምታዩት ለእንግዳ መኝታ ቤት ታስቦ የተሰራ ነው። ከዛ በመቀጠል እዚህ ጎን ላይ traditional kitchen ወይም ማብሰያ ክፍሉ ሲሆን ካቢኔት በጥሩ ሁኔታ ተገጥሞለት ሰፊ ተደርጎ ተዘጋጅቷል። እዚህ ውጭ ላይ ደግሞ ለስራ አጋዥ ወይም ለሰራተኛ መኝታ ቤት ታስቦም የተገነባ ነው። ለማንኛውም ወሳኝ ቤት ፈላጊ ካላችሁ፣ ጸጥ ያለ ሰፈር ቤት ገዝታችሁ መኖር ከፈለጋችሁ አሊያም ማከራየት ከፈለጋችሁ ይህን ቤት እንግዲህ ከአሁን በፊት 30 ሚሊዮን ብር የመጨረሻ መሸጫው ተብሎ ነበር። አሁን ግን እንዲሸጥ ገበያ ላይ የወጣበት ዋጋ እጅግ በጣም የሚገርም ነው። በ23 ሚሊዮን ብር እንዲሸጥ ታስቧል። እንግዲህ የመጨረሻ ዋጋው ነው የተባለው። እናንተ ደግሞ መታችሁ እዩትና ዋጋ ስጡ፣ ተደራደሩ። ሌላው ደግሞ በዛሬው ዕለት እጅግ በጣም በርካሽ ዋጋ ለሽያጭ አንድ መረጃ ተነግሮኛል። የሚገኘው በላፍቶ አካባቢ ነው። በጣም ወሳኝ እጅግ በጣም ምርጥ የመኖሪያ መንደር ላይ ላፍቶ ኬብሮም guest house ጀርባ ላይ የሚገኝ በይዞታ 165 ካሬ ሜትር በካርታ ላይ ደግሞ 136 ካሬ ሜትር ነባር ፋይል ዲጂታል ካርታ ነው። በጣም ወሳኝ ገዢዎች ካላችሁ ነገ ዛሬ ሳትሉ ይህን ቤት ለትርፍም እንዲሁም ተጠቃሚዎችን ብትገዙት ያዋጣችኋል። አሁን ለጊዜው የተለያዩ ሰርቪሶች በኪራይ ደረጃ ቆንጆ ወራዊ ገቢ የሚያስገኙ የድሮ ቤት አለው። እንግዲህ ከፈለጋችሁ ስም ማዞርና ወደፊት አፍርሳችሁ መገንባት ለምትፈልጉ ይሆናል። ከዛ ውጭ ግን እንግዲህ አትራፊዎች ገዝታችሁ ባለበት እንኳን ብታቆዩት።
ቆንጆ ትርፍን ማግኘት ትችላላችሁ ማለት ነው። ለማንኛውም እጅግ በጣም ርካሽ ነው። 11 ሚሊዮን ብር የመጨረሻ ዋጋው ተብሎ ነው የቀረበው። ሰፈሩ ቆንጆ ነው፣ የለማ site ነው። እንዲሁም ከአስፋልት በቅርብ ርቀት የሚገኝ ለመኖሪያ መንደርነት እጅግ በጣም ተመራጭ ከሆኑት አካባቢ ላፍቶ ይህ አካባቢ ነው። አያምልጣችሁ። ወሳኝ ቤት ፈላጊ ካላችሁ ነገ ዛሬ ሳትሉ ላፍቶ ወረዳ 12 አካባቢ የኮሪደር ልማት መልሶ ማልማት ምንም አይነት ስጋት የሌለበት እንግዲህ የምትፈልጉትን ፎቅም ሆነ ቪላ ቤት በዘመናዊ መልኩ መገንባት ብትፈልጉ የሚያዋጣና የሚሆናችሁ ነው። እንግዲህ ነገ ዛሬ ሳትሉ መታችሁ እዩት። በተለይ አትራፊዎች፣ ተጠቃሚዎች እንግዲህ ፈጠን በሉ። ይህ ጊዜ የማይሰጠው ወሳኝ የቤት መረጃ ነው። ሌላኛው የቤት መረጃችን ደግሞ ይህ የምታዩት ዘመናዊ ቪላ ቤት እስካሁን ማንም ያልኖረበት በጣም ቆንጆ ፋይልን ይዞ ለሽያጭ የቀረበ ነው። ሶስት መኪኖችን ግቢ የሚያስቆም ቆንጆ ግቢ ያለው እንዲሁም አነስተኛ green area የተዘጋጀለት ነው። 250 ካሬ ሜትር የካርታ ስፋቱ ሲሆን ዋና ቤቱ ላይ ደግሞ አራት ቆንጆ ቆንጆ መኝታ ቤቶች እንዲሁም ሰፊ ሳሎን ከ open kitchen ጋር የያዘ ሲሆን ሰርቪሶችም ያሉት ነው። አቀማመጡ ፊቱ ወደ ደቡብ የዞረ ሲሆን በግራም በቀኝም በተለያዩ አቅጣጫዎች ዘመናዊ ቤቶች የሚገኙበት የመብራትና የውሃ አገልግሎትም የተሟላለት ቆንጆ ቤት የምትፈልጉ ይህን ቤት ነገ ዛሬ ሳትሉ መታችሁ እዩት። ይህ የምታዩት እንግዲህ ውጭ ላይ በረንዳው ሲሆን በጣም ደስ የሚል ከፍታንም ይዞ የሚገኝ ዘመናዊ ቤት ነው። እንግዲህ 100% ምንም አይነት ወጪዎችን እንዳይጠይቅ ጽድት ተብሎ ምንም አይነት አንዳች ማስተካከያ እንኳን የማይፈልግ ዘመናዊ ቪላ ቤት ነው። ይህ የምታዩት እንግዲህ የቤቱ ትልቁ ሳሎኑ ሲሆን የቤቱ ከፍታ እንግዲህ እንደምታዩት ነው። የመብራት system ኦቹ እጅግ በጣም ቆንጆ ምርጥ የ finishing ስራን ተጠቅሟል። አሪፍ የሚባል ሴራሚክ ነው የተጠቀመ ሲሆን ፊት ለፊት open kitchen ይዞ ነው የሚገኘው። እንግዲህ ይህን ቤት የምትፈልጉ ዋጋው እጅግ በጣም ቆንጆ ነው። በተመጣጣኝ ዋጋም ለሽያጭ የቀረበው መታችሁ አይታችሁ ተደራድራችሁ ደግሞ መግዛት ትችላላችሁ ማለት ነው። በአጠቃላይ እንግዲህ የቤት የ finishing እቃዎቹ አሁን አሉ የሚባሉ ምርጥ እቃዎችን ተጠቅሞ የሰራው ሲሆን ዋጋው ደግሞ 24 ሚሊዮን ብር ለሽያጭ የቀረበበት ዋጋ ነው። ይህ የምታዩት የቤቱ ትልቁ መኝታ ቤት ወይም master bedroom ሲሆን ፊት ለፊት ቁም ሳጥን ተገጥሟል። ከቁም ሳጥን መሀል ላይ አልፈን ደግሞ ወደ መታጠቢያ ክፍሉ በዚህ በምታዩት መልኩ ሴራሚክ ከታች እስከ ላይ የተገጠመ ሲሆን ቦይለር አለው። እንዲሁም shower box ወይም ደግሞ እንደ ጃኮዚም መግጠም ከፈለጋችሁ ይቻላል። ቦታው ዝግጁ ነው። በእናንተ ምርጫ ሁሉንም እናስተካክላለን ተብላችኋል። አሊያ እንግዲህ በሻጩ ምርጫም ይስተካከላል። ብቻ እናንተ ቤቱን ውደዱት። እንግዲህ እዚህ ላይ የምታዩት ከፈለጋችሁ ይህን ለልጆች መኝታ ቤት አሊያ ደግሞ ለጸሎት ቤት ማድረግ ትችላላችሁ። ምክንያቱም ዋናው ላይ በቂ ሶስት መኝታ ቤቶች ስላሉ ማለት ነው። ይህም መታጠቢያ ቤቱ ለሳሎንና ለአንደኛው መኝታ ቤት ሲሆን ይህ እንግዲህ ትልቁ የልጆች መኝታ ቤት ነው። ቁም ሳጥን በጥሩ ሁኔታ የተዘጋጀለት የተፈጥሮ ብርሃን እንዲሁም አየር እንዲያገኝ ታስቦ የተሰራበትም እጅግ በጣም ቆንጆ system ነው። ከዛ በመቀጠል የውስጥ ሻወር ቤት ያለውም አንደኛው የልጆች መኝታ ቤት ደግሞ እዚህ ላይ ይገኛል። ይህም ቁም ሳጥንም የተስተካከለለት ነው። ቆንጆ ተደርጎ ተገጥሞ ነው የሚገኘው። ውድ አድማጭ ተመልካቾቻችን ይህን ቤት እንግዲህ እዚህ የምታዩት መታጠቢያ ክፍል ሲሆን በአጠቃላይ ዋናው ላይ አራት መኝታ ቤት ነው። በርካታ ቤቶች እንግዲህ ሶስት መኝታ ቤት ያደርጋሉ። እነዚህ በቀኝና በግራ በኩል ፊት ለፊት የምታዩቸው ተዘግተው የሚገኙት የስራ አጋዥ ወይም የሰራተኛ መኝታ ቤት ወይም የእንግዳ መኝታ ቤት እንዲሁም አንድ store ና የውጭ ሻወር ሽንት ቤትን ይዞ የሚገኝ ሲሆን በዚህ በኩል ደግሞ ከውጭ ግቢ ወደ ውስጥ ወይም ወደ kitchen ወደ service ቦታዎቹ የ kitchen ቤት ግብአቶችን ለማስገባት የሚረዳ ዋናና ወሳኝ መንገድ ነው። ስለዚህ ዋናው ቤት ሶስት ቆንጆ ቆንጆ መኝታ ቤት እንዲሁም ለጸሎት ቤት ከፈለጋችሁ አሊያም አራት መኝታ እንዲሁም ሁለት ሰርቪሶችና በአጠቃላይ ሁለት kitchen ሰፊ ሳሎንና ከሶስት የመኪና ማቆሚያ ጋር ግቢው በጣም በጥሩ ሁኔታ የተሰራ 250 ካሬ ሜትር ስፋት ያለው 24 ሚሊዮን ብር ውስን ድርድር አለው ተብሎ ለሽያጭ የቀረበ ቆንጆ ቤት ሲሆን ከዋና አስፓልት በቅርብ ርቀት እንዲሁም አያት ወደ 49 በሚወስደው መንገድ ላይ ሆሴ ሪል ስቴት አጠገብ የሚገኝ በጣም ቆንጆ site ላይ ያለ ቤት ነው። መታችሁ እዩት፣ ተደራደሩ። ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።